ሰላም ጤና ይስጥልን፣ እንደምንሰነበታችሁ ውድ ተመልካቾቻችን፣ እነሆ የኢሳት ጥበባት ፕሮግራማችን ከአሁን ሰዓት ጀምሮ ወደ እናንተ ይቀርባል።
በየቤታችሁና በተለያየ ሁኔታዎች ላይ ሆናችሁ ፕሮግራማችን እየተከታተላችሁ ለምትገኙ ተመልካቾቻችን ከልብ እናመሰግናለን። ለዛሬ ፕሮግራማችን እንግዲህ እናንተን ይመጥናሉ ያልናቸውን ዝግጅቶች በሙሉ ወደ እናንተ እያደረስን ቆይታ የምናደርገው።
ተመልካቾቻችን እየተመለከታችሁን ስለሆነ እናመሰግናለን። እንግዲህ የኢሳት ጥበባት ፕሮግራማችን ዘውትር ቅዳሜ ከ9 ሰዓት እስከ 11 ሰዓት እንዲሁም እሁድ በተመሳሳይ ሰዓት ወደ እናንተ የሚደርስ ነው የሚሆነው። አኩያ፣ አሁን እንግዲህ ፕሮግራማችን ወደ ጥያቄዎች ነው አይደል ያለን?
አዎ፣ እንግዲህ ባለፈው ሳምንት አንድ ጥያቄ ወደ ተመልካቾቻችን አድርሰን ነበረ። ዛሬም እንግዲህ አንድ ጥያቄ አዘጋጅተንላችኋል። ጥያቄያችን ምንድነው? በወረሃ ጥቅምት 65ኛ ዓመቷን ያከበረች እውቅ ድምፃዊት ነች። አድናቂዎቿም ደግሞ የሶል ንግስት በማለትም ያወድሷታል። ይቺ ድምፃዊት ደግሞ በ2012 ዓመተ ምህረት አዲስ አልበም ለቃለች። ይቺ እውቅ ድምፃዊት ማነች የሚል ነው ጥያቄያችን።
መልሶቻችሁን በቴሌግራም ቁጥራችን 0901 458845 በመላክ ቀድመው ላስላኩ ሶስት ተመልካቾቻችን ሽልማት የምንሰጥ ነው የሚሆነው። ሽልማታችን ኤዞፕ የመጽሐፍ መደብር የኤፍሬም ስዩምን የይሁዳ ድልድይ የተሰኘውን መጽሐፍ ነው የምንሸልመው ማለት ነው። ስለዚህ ከ9 ሰዓት እስከ 11 ሰዓት ባሉት ጊዜያቶች ቀድማችሁ ለላካችሁ ሶስት ተመልካቾቻችን ሽልማት እንሰጣለን።
እንግዲህ ተመልካቾቻችን ኤዞፕ መጽሐፍ መደብር የሚገኘው አራዳ ጊዮርጊስ ቤተክርስቲያን ጀርባ አቡነ ጴጥሮስ ሐውልት ከፍ ብሎ ነው የሚገኘው። በዚህ መጽሐፍ መደብር ውስጥ ደግሞ ቆየት ያሉና አዳዲስ መጽሐፍቶች ይገኛሉ። ተመልካቾቻችን እንዲሁም ደግሞ ለመጽሐፍ አንባቢዎች በሙሉ መጽሐፎችን እዛ ታገኛላችሁ ለማለት እንወዳለን። ለጥያቄዎቻችንም ደግሞ መልስ ለሚመልሱ ተመልካቾች መጽሐፍ ስለሚሸልምልን ከልብ እናመሰግናለን።
እንግዲህ ወደ መጀመሪያው ፕሮግራማችን እንሄዳለን። የመጀመሪያው ፕሮግራማችን የሚሆነው ፈልጌ አስፈልጌ ነው። እስኪ አንዳንድ ነገር በይንና ወደ ፕሮግራሙ እንሂድ።
መልካም፣ እንግዲህ ክቡራትና ክቡራን ተመልካቾቻችን የዛሬ ፈልጌ አስፈልጌ እንግዳችን በአዲስ አበባ ቲያትር ባህል አዳራሽ በድምፃዊነት አገልግለዋል። በርካታ ዓመታትም ደግሞ በዛው በቲያትር ቤት ነው ያገለገሉት። ሙዚቃዎችንም በመዝፈን ይታወቃሉ። በርካታ የመድረክ ቲያትሮችንም ሰርተዋል። ፊልሞችንም ሰርተዋል። ተከታታይ የቴሌቪዥን ድራማዎችንም የሰሩ ናቸው። አንጋፋው አርቲስት ጸጋዬ ዘርፉ የዛሬ ፈልጌ አስፈልጌ እንግዳችን ናቸው። እንድትከታተሉን በአክብሮት ጋብዝን።
Akka badeen dhufne gibeen nan ceesisu. Akka badeen dhufne gibeen nan ceesisu. Akka obseen teenye maal beetu yaaddoon kee nan teessisu. Yaada faaris faaruu beenuun boona katamaa aggaaroo. Hoo Hashaam yaa matabee Hashaam yaa dammaatoo Hashaam yaa nikkisee Hashaam yaa kulatoo። ድምፃዊ፣ ተዋናይ፣ በአጠቃላይ አርቲስት ጸጋዬ ዘርፉ እባላለሁ። ለምታውቁኝም ለማታውቁኝም ሁላችሁንም ሰላም እላለሁ። ሙዚቃ የጀመርኩት በ1964 ዓመተ ምህረት በማዘጋጃ ቤት ዘመናዊ ሙዚቃ ክፍል ተቀጥሬ ነው። እሱም ቀደም ሲል ያንጎራጎርኩት ዘፈን በሱ ታይቼ ነው የተቀጠርኩትና እሱም ታሪክ አለው። በዛ ነው ሙዚቃን የጀመርኩት። አጋጣሚ ሆኖ አስፋወሰን ትምህርት ቤት ተማሪ በነበርኩበት ጊዜ በሬዲዮ የምሰማቸው የጥላሁን ገሰሰ ዘፈኖች ውስጤ ገብተው ውስጤ ተቀርጸው ከዛ በቃ የሙዚቃው ዛር ራሴ ላይ አርፎብኝ እላይ ላይ አርፎብኝ ከዛ ነው የጀመርኩትና ስለ እውነት ነው። ነፍሱን ይማር ጥላሁን ገሰሰ ለኔ እንጀራ ያበላኝ ትልቅ የሙዚቀኞች ንጉስ የተባለው እውነት ስላለው ከልቤ የማከብረው ዘፋኝ ነው። በዛ ነው የጀመርኩት። የጥላሁን ገሰሰን ዘፈኖች ክለብም አንዳንድ ቦታም ብዙ ጊዜ ዘፍኛቸዋለሁ።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ፣ ያቦካነውን ወግ ክፋት ደግነትሽን፣ አንዳንድ ጊዜ ደግሞ ጨዋታና ሳቅሽን አልረሳም አለኝ ተተክሎ ካንጀቴ፣ እንኳን አንቺ ቀርተሽ የፍቅር እመቤቴ፣ ሆይ የቆምንበት ቦታ ድቅን ይላል ፊቴ፣ እንኳን ቆሜ ብቀበርም እኔ ያላንቺ አልኖር። አዎ፣ እንደዚህ እንደዚህ እያልኩ እየዘፈንኩ በሙዚቃ ታጅቤ ከልቤ ድምፄን ወደ ላይ አውጥቼ በጥሩ ሁኔታ እጫወተው ነበረ። ከዛ በኋላ የራሴን ዘፈኖችም በጥሩ ሁኔታ እየሰራው ለረጅም ጊዜ ሰርቻለሁ። ምናልባት ግር ሊላችሁ ይችላል የምታውቁኝ ሰዎች፣ በተፈጠረብኝ አጋጣሚ አደጋ ጥርሶቼን አጥቻለሁ። ገጽታዬ ሊጠፋችሁ ይችላል። በሂደት ምናልባት ከዚሁ ከቴሌቪዥን ጣቢያው የድሮ ስራዎቼ ሲቀርቡ ልታስታውሱኝ ትችላላችሁ። ሁለት አልበሞቼን በ1972 ዓመተ ምህረት በዋልያስ ባንድ ሰርቼ ነበረ። አብሮ የጥልዬ ጥላሁን ገሰሰ የእሱም ካሴት አብሮ ወጣ። ይሄ በሎ በሎ የሚለው ካሴት፣ ሳቅ፣ ፈገግታ፣ ደስታ በሀገር የሚገኘው ምን እንደዚህ የሚለውን ካሴት በላዩ ላይ ደረበብኝ። ሙዚቃ ቤቱ ሊደመጥልኝ አልቻለም። ያው በዋልያስ ባንድ ነበር የሰራሁት። በ76 ነው 86 በሮሃ ባንድ የሰራሁት ወድጃታለሁ የሚል ካሴት ነበረ። ያው 10 ዘፈኖች ያሉት፣ እሱም አጋጣሚ ሆኖ ከንዋይ ደበበ እሸት በላው የጥቅምት አበባ ከሚለው ካሴት ጋራ አብሮ ወጣ። እሱም ሊደመጥልኝ አልቻለም። አብዛኛውን የኔ ስራዎች የተደመጡት በጦር ሜዳ ወታደሮች ጋር፣ በክፍለ ሀገር እንደዛ እንደሚሰማ ነበር የሰማሁት። ግን ለእኔን በቃ ካሴት ላለመስራት ወደኋላ እንድጎተት ወይንም እንዳላስበው እንቅፋት ሆኖብኝ ነበር። በዚህ አጋጣሚ ደግሞ ከሚገባው በላይ በጣም በከፍተኛ ሁኔታ ጨጓራ ህመም ደርሶብኝ ሆስፒታል ተኝቼ ነበር። ኦፕራሲዮን አድርጌያለሁ። በዛም አጋጣሚ ደግሞ ሰው እንዲያውቅልኝ የምፈልገው ኦፕራሲዮን በምደረግበት ጊዜ ከመደረጌ በፊት ጤና ያጣ ፍቅር የሚባል ሙዚቃዊ ቲያትር እየሰራሁ፣ አሁን ህመሙም እየጠናብኝ ስራውም ህዝብ እየወደደው አዳራሹ ሞልቶ ሰው እየተመለሰ በጣም ተወዳጅ የሆነ ሙዚቃዊ ቲያትር ነበረ። እና እየሰራሁ እያለሁ እኔም በሽታው ጠናብኝና በኢንዶስኮፒ ታይቶ ኦፕራሲዮን የግድ ነው አለበለዚያ አትተርፍም በሚል ዘውዲቱ ሆስፒታል ተኛሁ። እና ሰውነትህ እስኪጠነክር ድረስ 2 ሳምንት መተኛት አለብህ ተብዬ ተኝቼ አሁን ጤና ያጣ ፍቅር ሙዚቃዊ ቲያትር ለማየት ሰው ይመጣ ነበረ። ከቲያትር ቤት ኃላፊዎች መጥተው እባክህ እንደምንም ብለህ የመጣውን ሰው አንመልሰው እየተባልኩ ያው ሐኪሞች የብርታት መርፌ እየተሰጠኝ ከሆስፒታል አልጋ መድረክ፣ ከመድረክ ሆስፒታል አልጋ ሁለት እሁዶችን ሰርቼ ሶስተኛው ላይ ኦፕራሲዮን ተደረግኩ። በዛው ሙዚቃ ቲያትሩ ቀረ፣ ሙዚቃዊ ቲያትሩ ማለት ነው። እና ብዙ ከዛ በኋላ ወደ ቲያትር ገባው። የዲያብሎስ ደቀ መዝሙር፣ አንድ ቃል፣ ፍለጋ፣ ቀስተ ዳመና፣ እቴጌ ጣይቱ ብዙ ቲያትሮችን ለመድረክ ላይ ልበቃ ችያለሁ። ማነው ሰርቻለሁ፣ ከውኛለሁ ማለት ነው። በ1964 ዓመተ ምህረት ነው የተቀጠርኩት። በ60 ብር ደሞዝ ማለት ነው። እየሰራው ታህሳስ ወር ላይ ተቀጥሬ ጥር ላይ ወዲያው ከአንድ ከ10 ከ15 ቀን በኋላ የማዘጋጃ ቤት ኦርኬስትራ ሰርግ ይሰሩ ነበርና አምቦ ጥሪ ደርሷቸው እዛ ላይ ኦሮሞዎች አብዛኛው ማህበረሰብ ስለሆነ የጥላሁንን ዘፈን በሙዚቃ ታጅበ ስራ ተብዬ ሄድን አምቦ። አጋጣሚ ደግሞ ልብስ አልተሰፋልኝም ነበረ፣ የመድረክ ልብስ እና ድፍን ቲሸርት እዚህ ጋር ቁልፍ ያላት ነገር እሱን ሰጥተውኝ ያችን ለብሼ እዛ ሰርግ ላይ ማታ ነው ሰርጉ ሞቋል ደምቋል፣ የሀብታም ሰርግ ነው። አሁን ያንተ ነህ የምትገባው ተብዬ ሙዚቃው ተጀመረ። ተጀምሮ የመግቢያው ሙዚቃ ተሰርቶ ከዛ ማንጎራጎር ስለነበረብኝ ማንጎራጎር ጀመርኩ። አካባዴን ዱፍኔ ኪቤናንቼ ሲሱ እችን ብቻ ነው ያልኩት። አንዴ ሰው ዎ ብሎ ሲጮህ ተደናበርኩ። ማይክራፎኑን ልክ እንደ አሪፍ ዘፋኝ ከስታንዱ ላይ ነበር ነቅዬ አንጎራጉር የነበረው። መሬት ላይ አስቀምጬ ከዳሱ ጀርባ ሮጥኩ። ሙዚቀኛ ሳክስፎን በደረቱ ላይ ያው ሳክስፎኒስት ነው፣ መጣ። እጄን ይዞ ምን ሆነሃል አመመህ እንዴ ሲለኝ ሰው ሲጮህ አታይም እንዴ? ደነገጥኩ እኮ እኔ እኮ ቋንቋውን እኔ ከጥላሁን ሲዘፍን ጽፌ ነው እንጂ እኮ ቋንቋውን በደንብ አልችልም። ኧረ ደስ ብሏቸው ነው እባክህ ተመለስ ብሎ ጎትቶ ይዞኝ ገባ። ከዛ ስገባ ያጨበጭቡ ጀመር። ከዛ አይኔን ጨፍኜ ስዘፍን ስዘፍን የባነንኩት ምንድነው እዚህ ደረቴ ውስጥ ብር ሲከቱ ደንግጬ ቀና ስል በሰልፍ ነበረ እና ያችን የለበስኳትን ሸሚዝ ተረተሯት። በቃ ያም ሲገባ ብር ሲሸልመኝ፣ ያም ሲገባ ሲሸልመኝ፣ እኔም የመጀመሪያ መድረኬ ነው አይ fresh መሆን እያልኩ እና ደስ አለኝ። የሚገባው ብር ሁሉ መሬት ላይ ሲበተን ዞር ብዬ ሱሪ ውስጥ ሸሚዟን ከትቼ በቃ መሬት እንዳይወድቅ ብዬ ያንን ብር ሰብስቤ ገብቻለሁ። ያ የመጀመሪያ መድረኬ ነው። ከዛ በኋላ በቃ አይነ ጥላዬም ተገፈፈ። ከዛ የራሴን ዘፈኖች መዝፈን ጀመርኩ። ደራሲዎች እየሰጡን እንዘፍናለን። ችግሩ እኛ ጋር ማዘጋጃ ቤት document አያደርጉም። የተሰሩ ዘፈኖች ዝም ብሎ ይባክናሉ። ለፍተን ጳጉሜን ለዘመን መለወጫና ለጳጉሜ 5 ለወሩ ለመስከረም ሁሉ የምናቀርባቸውን ዘፈኖች በቃ ዝም ብሎ መድረክ ላይ ይባክናሉ እንጂ ተቀርጾ የተቀመጠው የለም። አንዳንድ አልፎ አልፎ ኢትዮጵያ ቴሌቪዥን እዛ የቀረጽናቸው የተቀረጹ ዘፈኖች ሊኖሩ ይችላሉ። ያው የድሮ black and white እና ይሄ በቃ ያሳዝነኝ ነበር። በዚህ አጋጣሚ ደግሞ በዚህ ሙያ በ72 ዓመተ ምህረት ከማዘጋጃ ቤት ተመርጬ የሱዳን ጉዞ ነበረ። የሱዳንና የኢትዮጵያ እርቅ ነበረ መሪዎቹ የሚታረቁበት። እዛ ላይም የመዝፈን እድሉን አግኝቻለሁ። በዚህ አጋጣሚ አለም ፀሐይ ወዳጆን ላመሰግናት እወዳለሁ። ለጠለላ ጠለላ እንድዘፍነው የተዘጋጀ ሱዳን ኢትዮጵያ የሚል የመክፈቻውን ዘፈን እኔ አጥንቼ እንድዘፍን አደረገች። ጠለላ አጋጣሚ ሆኖ ከአቶ ጌታቸው ጋራ ታስረው ነበረ። ይሄ ሎሚ ተራ ተራ የአባብዬን ነገር አደራ የሚል ዘፍነው እንደ ፖለቲካ ወስደውባቸው ታስረው ነበሩ። እና ይህን ዘፈን ከፋቹ አንተ ነህ ተብዬ ተሰጠኝ። ያው አሳምሬ ዘፈንኩት። ብድግ ብዬ ለዓለምፀሐይ ወዳጆ ምስጋናዬን አቀርባለሁ። በወቅቱ ትልልቅ ዘፋኞች ነበሩ። ጥላሁን ገሰሰ ነበረ፣ መሐሙድ አህመድ፣ አለማየሁ እሸቴ ሚኒሊክ ወስናቸው፣ ጌታ መሳይ አበበ፣ አብደላ የሚባል የፖሊስ ዘፋኝ እና ታደሰ ወርቁ የሚባል choreographer ነበረ። ነጋሽ አብዲ የሚባል እንደዛው በቃ የተሟላ ትልቅ ትልቅ ዝግጅት ነበር። 60 አርቲስቶች ነበር ነው የተጓዝነው እና የኢትዮጵያን ኪነ ጥበብ በጥሩ ሁኔታ በተለያዩ መድረኮች ላይ ሱዳን ላይ የመስራት እድሉ ደርሶኛል፣ አጋጥሞኛል ለማለት ነው። ከሙዚቃው የራኩበት ምክንያት አንድ በሁለቱ ባንዶች ማለት በታወቁት ዋሊያስ ባንድ እና በሮሃ ባንድ ከሰራው በኋላ ስራዎቼ እንግዲህ ምናልባት በእድልም ሊሆን ይችላል ብዙም ተሸፈኑብኝ፣ ሊሰሙልኝ አልቻሉም። እኔም ታመምኩበት። ከዛ በኋላ ነው እንግዲህ ጤና ያጣ ፍቅር የሚለው ሙዚቃዊ ቲያትር ከመጣ በኋላ ወደ ቲያትሩ ገባው እና እዛም ላይ ደግሞ ተቀባይነትን አገኘው። የዲያብሎስ ደቀ መዝሙር፣ ፍለጋ፣ ቀስተ ደመና፣ አንድ ቃል፣ እቴጌ ጣይቱ የሚባሉ በቃ ብዙ ቲያትሮች ላይ የመሪ ተዋናይን ቦታ ሸፍኜ ሰርቻለሁ። በዛ ላይ ትልቅ ስም አገኘው። ከዛ በኋላ ደግሞ የኢትዮጵያ ቴሌቪዥን የተከታታይ ድራማዎች ላይ ያው እየተጠራው የተሰጠኝን character በሚገባ ያው ሰዎችም ሲነግሩኝ ከልብ ሰርተዋል ነው የሚሉኝ። ትዕግስት የሚል 3 ወር እንደዚህ የፈጀ ተከታታይ ድራማ፣ ያልተሄደበት መንገድ እንደዚሁ 3 ወር 4 ወር የሄደ ተከታታይ ድራማ፣ የማለፊያ ጉዞ የሚል እንዲሁ ተከታታይ ነው፣ ረጅም ጊዜ የሄደ ነው። የአዶኒስ ስራዎች ገመና፣ እዛ ላይም መንደቀ መለከት የሚል ተከታታይ የቴሌቪዥን ድራማ ላይ እንደዚሁ ረጅም የዶክተር character ነው የተጫወትኩት። ያን ሰርቻለሁ። የእግር እሳት እዛ ላይም ተውኛለሁ እና ብዙ ተከታታይ እንግዲህ short short play ዎች አሉ። ለምሳሌ መስኮት የሚባሉ ብዙ የሰራናቸው ድራማዎች አሉ ከነ አለልኝና ጥላሁን ጋራ፣ ሌሎችም አልፎ አልፎ ደግሞ ሬዲዮ ድራማዎች። ከዛ በኋላ ደግሞ ወደ አማርኛ ፊልሞች ሄድን። አማርኛ ፊልሞች ላይ ብዙ ነው የሰራሁት። ከአላዳንኩሽም ከሚለው ጀምሬ እንግዲህ ዱካ የሚል፣ እውነት የሚል፣ ኤልሻዳይ፣ ሰርፕራይዝ፣ ጆከር፣ አትሌቱ የሚል በአበበ ቢቂላ ህይወት ታሪክ ውስጥ የተሰራ፣ እንደውም የውጪ እንትኖች ናቸው መጥተው የሰሩት። እሱ ወጣ ገባ የሚል ብዙ የአማርኛ ፊልሞች ላይ ሰርቻለሁ። እንግዲህ የእድሜም ጉዳይ አለ የማስታወሱ ነገር ያም ሆኖ ነው እና ከጥበብ ውስጥ ብዙ አሳልፌያለሁ። ህዝቡ ከሙዚቃው ይልቅ በመድረክ ቲያትር ትልቅ ስም ሰጥቶኛል። በተከታታይ የቴሌቪዥን ድራማዎች፣ በፊልሞች ላይ ትልቅ ከበሬታ ሰጥቶኛል። በተረፈ ደግሞ ያው ከባንድ ጋራ ከሚኒ ባንድም ጋር ቢሆን የተለያዩ የ night club ስራዎችን ሰርቻለሁ። እዛ ላይም ብዙ ጥሩ ተቀባይነት አግኝቼበታለሁ። መድረክ ላይ እንግዲህ ብዙ ብዙ አሳዛኝ ገጠመኝ አጋጥሞኛል።
በተለይ ጤና ያጣ ፍቅርን እየሰራን የደጃዝማች character ን የሚጫወተው አሁን በህይወት የለም፣ አቶ አያሌው ይባላል። እና አቶ ማነው አባተ መኩሪያ ነበረ የቲያትር ቤቱ ስራ አስኪያጅ በወቅቱ። እና ያንን መድረክ ለማስፋት ተብሎ ወንበሮች ተነስተው ተነስተው ዝም ብሎ የሚገጣጠሙ እንትኖች ነበሩ የተቀመጡ፣ እንደ stage ዝም ብሎ ተነስተው የሚሄዱ የሚገቡ። አጋጣሚ ሆኖ አንዱ ጎሎ ነበረ። መብራት ጠፍቶ ስራው እየተካሄደ ቲያትሩ እየሄደ እና በዊልቼር ነበረ እኚህ ቀኛዝማች ነው ደጃዝማች ነው መሰለኝ character ኣቸው፣ በዊልቸር ነው የሚሄዱት። እና ልክ መብራት ሲበራ እዛ ቦታቸው ላይ ቁጭ እንዳሉ ነው ለተመልካች የሚታዩት። አሁን በዊልቸር እየሄዱ በጨለማ ገደል ገቡ። ያልተገጠመ መድረክ ነበር። ታች ነው በቃ። አሁን መብራቱ ቦግ አለ እና እኔም ልናገራቸው ስገባ የሉም። እንዲህ ሳይ ገደል ውስጥ ናቸው፣ ተፈነካክተዋል። ከዛ መብራት ቶሎ ይጥፋ ተባለና ጠፍቶ ከዛ ተጎትተው ተፈነካክተው ነው። እና ይሄ ከባድ እንትን አጋጥሟቸዋል። አንድ የመድረክ እንትን ቀረጻ ነበረኝ፣ የፊልም ቀረጻ እሁድ ቀን ነው ጠዋት የመጨረሻ የምንቀርጸው ቀረጻ ነበረ። ወደ ሀያት አካባቢ ነው። ከሰዓት ደግሞ ቲያትር መድረክ ነበረብኝ፣ እሰራ ነበረ። ያው መቅረት አይቻልም። እና እዛ ቀረጻ ላይ ፊልሙ የቀጠርኩት የሚል ፊልም ነው። እዛ ላይ ወጣት ነው እንግዲህ እዛ ፊልሙ ላይ የሽማግሌውን character ነው፣ ሚስቱን በቃ ሰው ሊያማግጥበት ሲል ተናዶ ሽጉጥ አውጥቶ ያንን ዱርዬ የሚያስፈራራበት part ነው። እና ልክ ሊተኩስ ሲል ሽጉጥ የሚያስጥል ልጅ አለ እዛ ፊልሙ ላይ ማለት ነው። እና መጥቶ ያስጥልሃል። ከዛ አንተ ያው ትወድቃለህ፣ ፍራሽም ምንም አለ እንዳልጎዳ ማለት ነው። ልጁ ገና ጀማሪ ነው፣ ተነግሮታል። ሄደ ብቻ መተህ እጁን አስጥለው ነው የተባለው። እንግዲህ ካራቲስት ይሁን ምን እንደተማረ አላውቅም። እንዴት አድርጎ መጥቶ እንዳጋደመኝ አላውቅም። እጄ ሁሉ በቃ እንትን ብሎ ተጣሞ ይሄ ሽባ ሆኜ ልቤ ሁሉ ቀጥ ሊል በጣም ነው የመታኝ። እና አንዳንዴ ባለማወቅ የሚያጋጥም አለ። እና የዛ መድረክ ደግሞ ቲያትር ስላለብኝ መቅረት ስለሌለብኝ ያው ለጊዜው በወጌሻም በምንም እንትን ብዬ ያው መሸፈን ስላለብኝ የግድ ሄጄ ቲያትሩን የሸፈንኩበት አስታውሰዋለሁ። አሁን ያለሁት በጡረታ ላይ ነኝ። የሚያሳዝን ነው አጋጣሚው። መስራት እየቻልን ነው። ያው ስራ አስኪያጅ የሆኑት እንግዲህ ይሄን 27 ዓመት የፖለቲካ ሹመኞች ስለሆኑ አይወዱንም። በተለይ በተለይ እኔ እንጃ በግል እኔን ለጦሩ የዘፈንኳቸው በሶማሌም ጦርነት በሰሜኑም ጦርነት ከልብ የዘፈንኳቸው እነ ድሮም ገበሬ ነኝ ሚሊሻ ወታደር የሚሊሻ ልብስ ለብሼ ነው። በምስራቅ በሰሜን ለውጊያ ዘምቼ የኢትዮጵያ ጠላቷን መድረሻ ሳጥቼ ተገንጣይ ወንበዴን ትጥቁን አስፈትቼ ዝግጁ ነኝ ደግሞ ላመርት በወንዞቼ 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 ድሮም ገበሬ ነኝ አምራች እህል ዘር የሚል ዘፈን አለ። አይወዱትም። ተገንጣይ ወንበዴን ትጥቁን ድሮም እኮ እናንተ ከወታደሩ በላይ እኮ የተዋጋችሁን እኮ እናንተ ናችሁ ይሉን ነበረ።
ገና እንደመጡ ሰብስበውን ይሄ ግምገማ ስብሰባ ምናምን በሚሉበት ጊዜ እና ይሄም አለ፣ አንዳንድ information የሚሰጣቸው አለ። 1 ለ5 ምናምን እንትን እያደረጉ በቃ እንዲሁ እንደተናቆርን መቼም መኖር አይበለው 27 ዓመትን አልፈነዋል። እና ያው ጡረታ ወጣሁ። አሁን ወደ 9ኛ ዓመቴ ነው ከወጣሁ። አሁን በቅርብ ነው የቀበሌ ቤት እንኳን ከግል ግለሰብ ቤት እየኖርኩ ፍዳዬን አይቼ ከንቲባ ጽሕፈት ቤት ካቢኔዎቹ ጋር ገብቼ ነው ውኡ ብዬ ነው የቀበሌ ቤት የተሰጠኝ። እና ረጅም ዓመት አገልግለዋል። ለምን ወድቆ ይቀራል ከሚል አንፃር ሰጡኝ። ይመስገነው። በተረፈ በጡረታ ደሞዝ ነው ያለሁት። ህይወት ከባድ ነው፣ ግን ተመስገን እላለሁ። ዝቅ ብዬ ስመለከት በረንዳ የሚያድሩትን የሚለምኑትን ሳይ ተመስገን እላለሁ። በእንደዛ ሁኔታ ነው ያለሁት። ተወልጄ ያደግኩት ፊት በር ነው። አሁን አሮጊቷ ፊት በር ነው የምንላት። ጥሩ ጥሩ ልጆች ያሉ ፊት በርን የሚያስጠሩ ትልቅ አርቲስቶች የወጡባት ነች። እነ ግርማ ነጋሽ፣ እነ አባይ በለጠ፣ እነ አረጋ የሚባሉ እና ቦቼ የሚባል ብርሃኑ እና ፒሪሪ ይሉታል ፌስቡክ ላይ ጣሰው ይባላል። ስለ ፊት በር ሁልጊዜ ያቀነቅናሉ እና ሰፈራችን እንትን እያሉ ነው። እና ዲያስፖራዎችም አሉ እገዛ የሚያደርጉላቸው እና ማህበር አላቸው። በዚህ በቃ ፊት በር በልጽጋ ሳያት ተለውጣ ሳያት እደሰታለሁ። በተረፈ ማመስገን የምፈልገው።